እያዝናኑ ማስተማር፣ ባህል፣ እሴት አገር እንዲያውቅ፣ ትውልድ እንዲያውቅ፣ ገጽታ እንዲገነባበት የማድረግ ነው። ከነስሙ ፋና 80 ኢትዮጵያ ከ80 በላይ ብሔር ብሔረሰቦች አሏት። በዛ ውስጥ ብዙ የጥበብ ውጤቶች አሉ። ከ80 በላይ ውጤቶች የሚታዩበት ነው። ለፋና ደግሞ 80 የሆነበት ፋና የሁሉም ብሔር ብሔረሰቦች ቤት ነው፣ ሀብት ነው። ስለዚህ ቤታችንን በጋራ ነው የምንገነባው። ቤታችንን በጋራ ስንገነባ ደግሞ ሌላ የፋና የተለየው ጉዳይ ተዝናኖት ትውልድ እንዲታነጽ፣ አማራጭ እንዲያገኝ፣ እንዲቀባበል፣ እንዲማማር መድረክም መሆን ነው።
መልኳማ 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 አጀብ መልኳማ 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 አቤት መልኳማ።
ዘመናዊም ሰራለው፣ ባህላዊም ሰራለው። ያው ዳንስ ሁሉም አንድ የሚያደርጋቸው ነገሮች አሉትና ሁሉም ነገሮች ላይ የባህላዊ ውዝዋዜ ላይ የመጣበት የሙዚቃ format፣ ያነሳው ታሪክ፣ ሊናገሩ የፈለጉት ነገር፣ የሚያስተላልፉት ነገር፣ ባህሉን ጠብቀው ነው የመጡት ወይ originality ውን፣ እነዛን ነገሮች ካለኝ የሙያ ልምድ አኳያ አያለሁ። More ግን profession ኤ ዘመናዊ ዳንስ ላይ ነው፣ choreography ላይ ነው፣ እንዲሁም የዳንስ art ላይ ነው።
ውስጤ ፍላጎት ነበረው። ግን ያው እኛ ሀገር ላይ በዳንስም በውዝዋዜም ትምህርት ቤቶች የሉም፣ like እንደው አንድ እንኳን የለምና በጣም እንትን ይለኝ ነበር፣ ይጨንቀኝ ነበር። ማለት ፍላጎቱ አለ፣ ግን የት ነው እንትን ምለው? በአጋጣሚ ነው ከትምህርት ቤት ከኮሌጅ እየወጣሁኝ በአጋጣሚ ነው ትምህርት ቤት አግኝቼ ያንን ልምምድ ወስጄ እዛው ልምምድ ላይ እያለሁ ነው ወደ ቲያትር ቤት የተቀጠርኩት በዚሁ አጋጣሚ። እና ዳንስ ህይወት ነው። እውነት በዳንስ ብዙ ነገር መግለጽ ትችያለሽ። ብዙ ነገር ሀዘን፣ ደስታ፣ እንደገና መልእክት ማስተላለፍ ትችያለሽ፣ ግንዛቤ መስጠት ትችያለሽ። እና ፋና ይህን ሲያዘጋጅ ለእኔ ትምህርት ነው የሆነብኝ እንደ መጀመሪያ።
ወዲ ሕማመ ምስ ደቂ ዓደይ ከፃውተኒ፣ ንስኹም ደቂ ዓደይ ኩልኹም መላምለ፣ ኣሽንኳይ ደቂ ዓደይ ኩልኹም መላምለ፣ ኣሽንኳይ ደቂ ዓደይ ደቂ ኤረይ መዓረይ ላሌላለየ ላሌላሎ ላሌላለየ ላሌላሎ።
ገርምሽ ያው ብዙ ነገሮችን አሳልፈን ነው እዚህ የደረስነው። ግን እናንተ ጋር መጥቼ ሳየው በጣም ደስተኛ ሆኜ ነው ያየሁት። ከመድረኩ ጀምሮ stage ኡም ያለው ስፋት ደስ የሚል፣ በቃ ማለት ለሚሰሩትም ለሚወዳደሩትም ሞራል የሚሆን ነገር ነው ያየሁት። በዛ ላይ ደግሞ ያው ይመስለኛል የፋና ላምሮትም የመጀመሪያ ውዝዋዜ ገና በዳኝነት ደረጃ ላይ እነዚህም እንዲሰሩ የመጀመሪያው ይመስለኛል። ከዛ በተረፈ ደግሞ ውዝዋዜው በዚህ ሰዓት ያለበት ደረጃ ይታወቃል። ግን በተሻለ ደግሞ ይሄ ታስቦ እንዲህ አይነት ደረጃ ላይ ደርሶ ራሱ እኔም ለዳኝነት በቅቼ እንደዚህ አይነት ነገር መሆኑ በጣም ደስ የሚል ነገር ነው ያለው።
የዳንስ ዝግጅት ማማከር ማለት መጀመሪያ እዚህ ዝግጅት ላይ የሚቀርቡትን ሰዎች መመልመል፣ እዚህ ዝግጅት ላይ የሚቀርቡ ሰዎች
ንቅት ብለው እንትን ይላሉ ብዬ አስባለሁ፣ ይመጣሉ ብዬ አስባለሁ።
ቦታዎች ታይተው አሪፍ ጥሩ ነገር የሚባል የሆነ ለሰው የሚስቡ ነገሮችን ለማሳየት እንግዲህ ያው እየተንቀሳቀስን ነው። ጥሩ ነገር እናደርጋለን፣ ጥሩ ነገር እናሳያለን ብዬ ገምታለሁ።
ይታያሉ ከሚባሉ ሚዲያዎች ሶስተኛው አንዱ በዳንስ ብቻ የሚሰራው ሶቲ ኪንግ ካን ዳንስ የሚባለውን perform የሚደረግበት የዳንስ ጣቢያ ነው የሚታየው በዓለም ላይ ቁጥር ተሰጥቶት ማለት ነው። So ዳንስ በዓለም ላይ ትልቅ ቦታ ነው እና ብዙ ነገር የሚደረግበት ነው። እሳቢያቸውን የሚያስተላልፉበት፣ አስተሳሰባቸውን የሚገልጹበት፣ የሀገራቸውን የቴክኖሎጂ ደረጃ የሚያሳዩበት፣ within የሚዲያ አቅማቸውን የሚያሳዩበት በዳንስ performance እና በዳንስ art ነው።
ኧረ ጉዴ ወየው ጉዴ በሐረሯ ሆነ ማበዴ ወይ ጉዴ አጀባ በይ አጀባ አጀባ ጊፍትኪያ አጀባ በይ አጀባ አጀባ።
ዳንስ በሀገራችን በጣም አንዴ ቦግ አንዴ ጭልም፣ አንዴ ቦግ አንዴ ጭልም እያለ ነው እየሄደ ያለውና ይሄ በራሱ ጥሩ ነገርም እንዳለ ሆኖ እልህ ውስጥ ከቷቸዋል ሙያተኞችም እንዳለ ሆኖ ደግሞ ትንሽ ምቹ ነገር ደግሞ አይደለም። በእርግጥ ብዙ ማማረርም ባያስፈልግ ምቹ ነገር አይደለም እና በዚህ format አንዴ ብልጭ አንዴ ጥፍት እያለ መጥቷል እና አንዳንድ ተቋማት ይቀበሉታል ሲላቸው ይለቁታል እና በሚደግፈው አካል እየፈለገ እየተንጠለጠለ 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 ነው እዚህ ድረስ የደረሰውና ግን በጣም ቁጥራቸው ብዙ የሆኑ ባለሙያዎች አሉ። በዚህ በዳንስ ውስጥ ዳንስን በጣም የሚወድ ትውልድ አለ፣ ወጣት አለ፣ የሚወድ ማህበረሰብ አለ እና በኢትዮጵያ ደግሞ በጣም ለዚህ የተመቸች ሀገር ናት። ብዙ culture ያለበት ሀገር ናት። ብዙ የብሔር ብሔረሰቦች ጨዋታ ያለበት ሀገር ነው እና ያ ደግሞ ያልተነካ ማለት ነው። ደጋፊም ፈላጊ የሚያጣና ያንን የሚመረምር ያጣ ነው። እንደዛም ሆኖ ግን ከዚህ በፊት የተሰሩልን ስራዎች ነው እኛን በተስፋ ያመጡ።
ተወዳዳሪዎች ያው ብዙ ተወዳዳሪዎች አሉ። እንግዲህ እንደ ውድድሩ ያው መጀመሪያም እንደ በፊት ከዚህ በፊት ቀጥታ ወደ ውድድር መጥተው ነው የሚወዳደሩት። እኛ ግን ተወዳዳሪዎቹንም ያለውን ቅርጽ በማስያዝ ብዙ ነገሮችን በማድረግ ስለሆነ የምንሰራው ጥሩ የተሻለ ከዚህ በፊት ባለውት performance ኦች የተሻለ ነገር እንሰራለን ብለን እንገምታለን።
ጎበዝ ዳንሰኞች አይደለም እንትን ዓለም ማስተዋወቅ በዳንስ ዓለምን ኢትዮጵያ ምን ያህል
እኔ ከዚህ በፊት ያሳለፍኳቸው ነገሮች አሉ። ድንጋጤዎች ይኖራል። ያው ዳኛ ስትሆኝ እዛ ቁጭ ብለሽ normally መዳኘት ነው፣ ችግር የለውም። የሚወዳደሩ ሰዎች ግን ያው ድንጋጤ መኖር የለበትም። በቃ performance ኣቸውን ማሳየት ነው። በቃ በግልጽኝነት በቃ በጥሩ ነገር ማሳየት ነው። ያንን ነገር ደግሞ እዛ ቁጭ ብለን እኛ ስናይ ዝም ብሎ ማሳየት ብቻ አይደለም። የሆነ የተሳሳተ ውዝዋዜ ካለ ያንን ውዝዋዜ መድረክ ላይ ወጥቼ ማሳየት መቻል አለብኝ። ይሄ ነገር ይሄ ነው መሆን ያለበት የሚለውን እያስተማርን እየተማማርን ከነሱም እንማራለን፣ እነሱም ደግሞ ከኛ እየተማማርን ጥሩ ነገር እናደርጋለን ብዬ ገምታለሁ።
ጠባቂ ዘብ ቆሞ ከንፈሯ ሳቋሩቅ ይታያል አልፎ ከሰፈሯ። ለምን አማርሻል ከዓይን ያውጣሽ ነው እንጂ አንድ ያርጎ ሰርቶሻል እንድትወደጅ።
ሀቦላባ ሀቦ ግንዠ ገረደሽ አንደባይ ሌላ ትንሸ።
ጸሎቴን ሰምቶ ነው ልል እችላለሁ፣ እንደኔ ማለት ነው። ምክንያቱም አንዳንዴ ማድረግ የምትፈልጊያቸውን ነገሮች ታስቢና አቅም ታጪና ትተያለሽ። ግን ሁልጊዜ ማንም ሰው ማድረግ የሚችለውን ነገር ብቻ ነው የሚያደርገው። So አሁን ደግሞ space አለ ማለት ነው። ይህ space ለሁሉም ነው ደግሞ ክፍት የተደረገውና እዚህ ቦታ ላይ ዳንስን ብቻ በዚህ ባከለ ደረጃ በተቀበለ management እና ይሄንን ነገር ብቻ ሰራለሁ ብሎ ያመነ ተቋም ላይ ተቀላቅሎ መስራቱ የሚፈጥረው ስሜት ልነግርሽ አልችልም። ይሄ ራሱ ሌላ ታሪክ ነው። አዲስ ነው ደግሞ ጅማሬው። 80 ብሎ ነው የመጣው። 80 በራሱ ብዙ ትርጉም አለው ከዳንሱ ጋር ማለት ነው። እና በጣም እኔ እንጃ ስሜቴ ይከብደኛል ማለት የምፈልገውና እዚህ ነገር ላይ join ማድረግ የምፈልገው ነገር ነውና ለእኔ በጣም ትልቅ ነገር ነው።
ዳኝነት ለመጀመሪያዬ ነው እና ብዙ ተፎካካሪ ዳንሰኞች አሉ። እነዛም ልጆች ስም ያስጠራሉ ብዬ አስባለሁ። በዚህ አጋጣሚ የመጀመሪያም ዳኛ ስለሆንኩኝ አመሰግናለሁ።
በዳኝነት ዙሪያ ከዚህ ቀደም ኢትዮጵያን አይደል የተለያዩ ክፍላት ሀገሮች ዞረን ስንሰራ እሱ ላይ ዳኝነት ሆኜ ሰርቻለሁ። ከዛም ቀጥሎ ኮካ ሱፐርስታር ተተኪ ፍለጋ የሚል ሎጎ ይዞ እሱንም ሀገራትን ክፍላተ ሀገራትን ዞረን ከተሞች ውስጥም ሄደን ያወዳደርናቸውና እዛ ላይም በዳኝነት ሰርቻለሁ። እዚህ ደግሞ ፋና ስንመጣ ይሄ የተለየ ነው ብዬ ነው የማስበው። ያ ከሙዚቃ ጋር ከምናምን ጋር የተወሰነ ነገር ተሰጥቶት ነበረ። አሁን ግን ብቻውን ነው። በዛ ላይ በ live ነው ብለን ነው የምናስበው እና በ live ነው የሚወዳደሩ ዳንሰኞች ቁጥራቸው limit ነው። ፕሮግራሙ የሚዘጋበት ቀን ይታወቃል። ዝም ብሎ መቼ እንደሚዘጋ መቼ እንደሚጠሩ ምናምን ማያውቁበት አይደለም። ዳንሰኞች መቼ ጀምሮ መቼ እንደሚዘጉ፣ ምን ሲሆኑ እንደሚወድቁ፣ ምን ሲሆኑ እንደሚቀጥሉ፣ በየቀኑ ማን እንደሚወድቅ ማን እንደሚያልፍ ራስ በራሳቸው ነውና challenge የሚያደርጉት። ይሄ በራሱ ሌላ format ነውና እዚህ ላይ መዳኘቱ ራሱ ትልቅ ነገር ነው። ደግሞ ይሄን ለየት የሚያደርገው ምንድነው? ከዳኞች ባሻገር ሌላ ተጨማሪ ዳኛ በየሳምንቱ ይመጣል። አንድ ይሄ። ሌላው ደግሞ ምንድነው? በሌላ ጊዜ ተወዳዳሪዎቹ የሚቆሙበትን ቦታ አያውቁትም። ሲመጡ ይሰራሉ እንጂ እንዴት እንደሚያቀርቡት የልምምድ ጊዜም አልነበራቸው። አሁን ግን coach ይደረጋሉ። ወደ ሚዲያ ከመምጣታቸው በፊት በሌላ ዳይሬክተሮች፣ በሌላ choreographer ኦች ይታያሉ። ሲመጡም በ choreographer ነው የሚመጡት። ይሄን show በጣም ከፍ ያደርገዋል እና ትልቅ የዳንስና የ art አውድ ነው የሚሆነው ብዬ ነው የማስበው እንደኔ። እና እዚህ ላይ በመመረጤ ደግሞ የተሰማኝ ስሜት በጣም ከፍተኛ ነው።
በቴሌቪዥን መምጣቱ ውዝዋዜ እንግዲህ አንደኛ የራሳቸውን በቃ performance ማሳየት ያለባቸውን የባህል ጭፈራዎች በተለያየ ቦታዎች እየተንቀሳቀሱ ያሉ ወጣቶች አሉ። ያንን እዚህ መጥቶ ሲያሳዩ አንደኛ በሚዲያም ታይቶ የተለያየ ነገሮች ላይ አብዛኛውን ጊዜ የውጭ እድልም የሚያገኙበት የተለያየ ስራዎችንም ክሊፖችንም የሚሰሩበት እኔ አሁን ብዙ።
ያበረታታ፣ እድል ያላገኘውን በየቤቱ ያለውን ደግሞ ይኮትኩትበት። ስለዚህ በሂደት ውስጥ የሚፈጠሩ ጥንካሬዎች ተጠናክረው እንዲሄዱ፣ የሚታረሙ ጉዳዮች ደግሞ እንዲታረሙ ማድረግ ነው። ከዛም ባሻገር ቤተሰብ አብሮ ቁጭ ብሎ የሚመለከተው ፕሮግራማችን ነው።
ፋናን በጣም ነው ማመስገን የምፈልገው እውነት ለመናገር ማለት ነው። ማለት ውዝዋዜ በብዛት በቃ እንደ ተራም እንደ ብዙ ትኩረት እየተሰጠው አይደለም የሚሰራው። እንዴት ትኩረት ተሰጥቶ ይህን የመሰለ stage አዲስ